የኤርትራው ደብዳቤ ጉዳይ።
የአማራ ክልል መንግስት ከታጣቂዎች ጋር በየትኛውም አደራዳሪ ወገን ለመደራደር ዝግጁ ነኝ አለ።
የምንላችኋለን። አብራችሁን ቆዩ። የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸው በረራዎች በኤርትራ መንግስት ለምን እንደታገዱ ምክንያቶቹ እንዳልተገለጸለት አስታወቀ። አየር መንገዱ ወደ አስመራ ያደርጋቸው የነበሩ በረራዎች ከመስከረም 20 ጀምሮ በሙሉ እንደሚቋረጡ የሚገልጽ ደብዳቤ ከኤርትራ ሲቪል አቪዬሽን ባለስልጣን ከ3 ቀናት በፊት ሐምሌ 14 2016 ዓ.ም እንደደረሰው ትላንት ባወጣው መግለጫ አመላክቷል። ሆኖም የኤርትራ መንግስት የኢትዮጵያ አየር መንገድ በረራዎችን ለማገድ ምክንያቱ ምን እንደሆነ እንዳልተገለጸ አስታውቋል። የኢትዮጵያ አየር መንገድ ከኤርትራ ሲቪል አቪዬሽን ባለስልጣናት ማብራሪያ መጠየቁን በመግለጫው ጠቁሞ ማንኛውንም ችግር በወዳጅነትና በአፋጣኝ ለመፍታት ቁርጠኛ ነኝ ብሏል። ነገር ግን የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድን ተጠቅመው ከኤርትራና ወደ ኤርትራ ለሚያቀኑ መንገደኞች ባወጣው ማሳሰቢያ ላይ ለበረራው መቋረጥ ምክንያቶችን አስፍሯል። የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገው በረራዎች ከመስከረም አጋማሽ በኋላ እንዲቋረጡ መወሰኑን ለሕዝብ ይፋ ያደረገው ትላንት ረቡዕ ሐምሌ 17 2016 ዓ.ም ነው። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ትላንት በታተመው በመንግስታዊ ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎችን በሙሉ ማገዱን አስታውቋል። የሲቪል አቪዬሽን ባለስልጣኑ በጋዜጣው ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲል ኩባንያው ወቅሷል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚል ይገኝበታል። ከዚህ በተጨማሪ ተደጋጋሚ በረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ብሏል። የኤርትራ ሲቪል አቪዬሽን ለእግዱ እንደ ምክንያት ያቀረባቸው ጉዳዮች ለኢትዮጵያ አየር መንገድ በተጻፈው ደብዳቤ ላይ ስለመጠቀሱ የተባለ ነገር የለም። የኤርትራ ሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ቲኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ብሏል። ከላይ የተጠቀሱት ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡት ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 22 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርጓል ብሏል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክት ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድሞ ማስተካከያ እንዲያደርጉ አሳስቧል። የኢትዮጵያ መንግስት አየር መንገዱን ከመስከረም 20 በኋላ አግጃለሁ ቢልም አየር መንገዱ ግን አሁንም በድረገጹና በትኬት መሸጫ ቢሮዎቹ ከመስከረም 21 በኋላ ለሚደረጉ በረራዎች የአየር ቲኬቶችን እየሸጠ ይገኛል። የኢትዮጵያ አየር መንገድ በአሁኑ ወቅት ወደ አስመራ በሳምንት አምስት በረራዎችን ያደርጋል። ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አረቢያ፣ የቱርክና የግብፅ አየር መንገዶች ወደ አስመራ መደበኛ በረራዎች አሏቸው። በቅርቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጣሊያን ያደረጉትን ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንዲጀምር በስምምነት መደረሱ ተዘግቧል። ኢትዮጵያና ኤርትራ ያካሄዱት ደም አፋሳሽ የድንበር ጦርነት ካበቃ በኋላ ለ2 አስርት ዓመታት ተቋርጦ የነበረው የአውሮፕላን ጉዞ ሐምሌ 11 2010 ዓ.ም መጀመሩ ይታወሳል። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ተከትሎ ጦርነቱም ሆነ ሰላም በሌለበት ሁኔታ ውስጥ ቆይታ የነበሩት አስመራና አዲስ አበባ ግንኙነታቸው ማደሳቸውን ተከትሎ ነበር በረራ የጀመረው። በወቅቱ የሁለቱ ሀገራት መሪዎች የአስመራ ዲክላሬሽን የተሰኘ ስምምነት ተፈራርመው ከአየር በረራ በተጨማሪ ተቋርጦ የነበሩት የየብስ ትራንስፖርት፣ የንግድና የኮሚኒኬሽን አገልግሎቶች እንዲቀጥሉ እድል ፈጥሮ ቆይቷል። በአሁኑ ወቅት ሁለቱን ሀገራት የሚያዋስኑ የድንበር በሮች በሙሉ ተዘግተው የሚገኙ ሲሆን የኮሚኒኬሽን አገልግሎት ግን አሁንም እንደቀጠለ ነው። በኢትዮጵያና ኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያ የእርስ በርስ ጦርነት ማብቃትን ተከትሎ መልሶ መሻከሩ ይገለጻል። በሰሜን ጦርነት የኤርትራ መንግስት ከፌዴራል መንግስት ጎን ተሰልፎ የትግራይ ኃይሎችን ሲዋጋ መቆየቱ ይታወሳል። በሌላ ዜና ኤርትራ የሱዳን ዲፕሎማት ከሀገሪቱ ለቀው እንዲወጡ ማዘዟን የተለያዩ መገናኛ ብዙኃን መዘገባቸው ተገለጸ። የኤርትራ መንግስት ለሱዳናዊ አምባሳደር ካሊድ አባስ በ72 ሰዓታት ውስጥ ግዛቱን ለቀው እንዲወጡ ትዕዛዝ መስጠቱን የጀርመን ድምፅ የተለያዩ መገናኛ ብዙኃን ዋቢ በማድረግ አስታውቋል። የሱዳን አልሻራቅ የተሰኘው የዜና ምንጭ በኤክስ የማህበራዊ ሚዲያ ገጹ ይፋ እንዳደረገው የኤርትራ መንግስት ለሱዳናዊ አምባሳደር ካሊድ አባስ በ72 ሰዓታት ውስጥ ግዛቱን ለቀው እንዲወጡ ትዕዛዝ ሰጥቷል ብሏል። ኤርትራ የሱዳኑን አምባሳደር ከሀገሯ ለማባረር የወሰነችው ለሱዳን ጦርና በካርቱም በእስላማዊ ብርጌዱ ስር እንዲሰሩ ወጣት ኤርትራውያንን የመመልመል ሙከራ ሲያደርጉ ደርሼባቸው ነው ሲል ከሱዳኑ ፈጥኖ ደራሽ ኃይል ጋር ግንኙነት እንዳለው የተገለጸው ዋድ አልቡሃየር የተሰኘው መገናኛ ብዙኃን መዘገቡን አመላክቷል። በሱዳን ጦር ኃይልና በፈጥኖ ደራሹ ኃይል መካከል ጦርነት ከተጀመረ ወዲህም የሱዳን ወታደራዊ መንግስትና ኤርትራ መልካም ግንኙነት እንደቀጠለ መሆኑ ዘገባው አውስቷል። ኤርትራ በተለያዩ ጊዜያት የሱዳን ጦርን የሚደግፉ ቡድኖች በግዛቷ እንዲሰለጥኑ ፈቅዳለች በሚል ክስ እንደሚቀርብባትም ዘገባው አካቷል።
የአማራ ክልል መንግስት ከታጣቂዎች ጋር በየትኛውም አደራዳሪ ወገን ለመደራደር ዝግጁ ነኝ አለ። በክልሉ ሰላማዊ የትራንስፖርት እንቅስቃሴ አለመኖሩን ጠቁሟል። የክልሉ የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በክልሉ ወቅታዊ የጸጥታ ሁኔታ ዙሪያ በሰጡት መግለጫ የክልሉ መንግስት ጫካ የሚገኙ ወንድሞች ለድርድር ጆሮ ሰጥተው የሚመጡ ከሆነ በየትኛውም አደራዳሪ ወገን ለመደራደር ግልጽ የሆነ አቋም መያዙን ገልጸዋል። መንግስት የሰላም ውይይቱና ድርድሩን የፈቀደው ለፖለቲካ ትርፍ ሳይሆን ለአማራ ሕዝብ ሰላምና እረፍትን ለመስጠት ነው ብለዋል። በአማራ ክልል የተሻሻለ ሰላም አለ ስንል ሙሉ ለሙሉ ሰላም ተረጋግጧል ማለታችን አይደለም ያሉት ኃላፊው ደሳለኝ ጣሰው ሰላማዊ የትራንስፖርት እንቅስቃሴ የለም፣ አርሶ አደሮች በሙሉ አቅማቸው እንዳይሰሩ የሚረብሹ ችግሮች አሉ ሲሉ አስታውቀዋል። በደቡብ ኢትዮጵያ ክልል ጎፋ ዞን ከሰሞኑ በተከሰተው መሬት መንሸራተት አደጋ በናዳ ስር ተቀብሮ ያሉ ነዋሪዎችን ለማውጣት እልህ አስጨራሽ ቁፋሮ ቀጥሏል። ባለፈው ሳምንት እሁድና በማግስቱ ሰኞ በተከሰቱ ሁለት የመሬት መንሸራተቶች ምክንያት ሕይወታቸው የተቀጠፈ 229 ነዋሪዎችን አስክሬን ከናዳው ስር ማውጣት ተችሏል። የጎፋ ዞን ወረዳ ኬንቾ ሻቻ ጎዘዲ ቀበሌ ነፍስ ለማዳን እንዲሁም አስክሬኖችን ፍለጋ በሚራወጡ ሰዎች ተሞልታለች። በናዳው ስር ተቀብረው የሚገኙትን ለማውጣት ወንዶች በመቆፈሪያ፣ በአካፋ እንዲሁም በእጃቸው ጭምር የጭቃውን ክምር ያለማለስለስ ያወጣሉ። ከቁፋሮ ጎን ለጎንም የተሰበሰቡ እናቶችና ሕፃናት ከሰሞኑ በአሰቃቂ ሁኔታ የታጡትን እያሰቡ ዋይታቸውን ያሰማሉ። እናቶችና ሕፃናቶች ጭምር የሰሞኑ የተፈጥሮ ጭካኔ ሰለባ ሆነዋል። በጎፋ ዞን ተራራማ አካባቢ በምትገኘው ቀበሌ እሁድ ሐምሌ 14 2016 ዓ.ም ከፍተኛ ዝናብ ጥሎ የመጀመሪያውን የመሬት መንሸራተት ተከሰተ። ይህም አራት ሰዎች እንዲቀበሩ አደረገ። በዚህም የመሬት መንሸራተት ናዳ ስር ተቀብረው የሚገኙ እነዚህን ነዋሪዎች በሕይወት ለመታደግ በማግስቱ ሰኞ ረፋድ ላይ የቀበሌው ሊቀመንበርና የፖሊስ አባላት እንዲሁም በርካታ ቁጥር ያላቸው ነዋሪዎች በቁፋሮ ርብርብ ማድረግ ጀመሩ። ነዋሪዎቹን ከናዳው ስር በሕይወት ለማውጣት የወጣው የአካባቢው ሕዝብ ከፍተኛ የነበረ ሲሆን በዚህም ፍለጋ ላይ በነበሩ ሰዎችም ነው ለሁለተኛ ጊዜ መሬቱ ተደርምሶ ድንገተኛ ናዳ የወረደባቸው። በናዳው ስር በመቶዎች የሚቆጠሩ ነዋሪዎች ተቀብረው ቢገኙም ቁጥራቸው ምን ያህል እንደሆነ በትክክል የሚያውቅ የለም። የቢቢሲ ጋዜጠኞች በደቡብ ምዕራብ ኢትዮጵያ በምትገኘው ጎፋ ዞን ረቡዕ ከረፈደ በደረሱበት ወቅት ከ100 እስከ 200 የሚደርሱ አብዛኞቹ ወጣቶች በቁፋሯቸው እንደቀጠሉ ተመልክተዋል። ዘመዶቻቸው በናዳ ስር ተቀብረው የሚገኙ ነዋሪዎች ደግሞ በሕይወት ይገኛሉ በሚል ተስፋ በጉጉት ተቀምጠው ይጠብቃሉ። የሚቆፍሩት ወጣቶች ምንም አይነት ዘመናዊ ወይም መሬት የሚቆፍሩ በቴክኖሎጂ የላቁ መሳሪያዎች የላቸውም። ወደ መንደሯ የሚያቀና መንገድ ባለመኖሩ መሳሪያዎችን ከሌሎች ስፍራዎች ለማምጣት አዳጋች አድርጎታል። በአንድ ገደላማ ስፍራ ጠባብና በአሁኑ ወቅት ደግሞ ጭቃማ የሆነ የእግር መንገድ አለ። በመንገዱ ወደ ላይ ለመውጣትም ሆነ ወደታች ለመራመድ አደገኛ ነው። በቁፋሮ አስክሬኖች ሲገኙ ቤተሰብ፣ ዘመድና ወዳጅ በዚህ የእግረኛ መንገድ ተጉዘው ለቀብር ለመውሰድ ተገደዋል። ወጣቶቹ በዚህ አሰቃቂ አደጋ ለታጡ ሰዎች መቃብሮችን እያዘጋጁ ሲሆን ይህች የአርሶ አደር መንደር አሁንም በለቅሶና በዋይታ እንደተሞላች ነው። የአደጋ ስጋት ባለስልጣናት በነፍስ አድን ስራው ሰው አልባ አውሮፕላኖችን፣ ድሮኖቹን አገልግሎት ላይ እንደዋሉ መናገራቸው ተዘግቧል። ቢቢሲ ያናገራቸው አንድ ግለሰብ ማክሰኞ ዕለት እነዚህን ድሮኖች እንዳዩቸው ገልጸው ከዚያም በኋላ ግን አላየኋቸውም ብለዋል። ለመንደሪቷ ነዋሪዎች አማራጮቻቸው ያሏቸውን መሳሪያዎች መጠቀም ብቻ ነው። ከናዳው ስር ተቀብሮ ያሉትን በሕይወት ለማውጣት ተስፋን ሰንቀው በመቆፈሪያ፣ በአካፋ እንዲሁም በእጃቸው ጭምር የጭቃውን ክምር ያነሳሉ። እንደ ዕድል ሆኖ የቢቢሲ ጋዜጠኞች በስፍራው በነበሩበት ረቡዕ ዕለት አየሩ መልካም ከመሆኑ ጋር ተያይዞ ፍለጋውን ትንሽ ቀለል ያደርገዋል።
በጋምቤላ ክልል ተፈጽሟል ከተባለው የንጹሐን ግድያ ጋር ተያይዞ ክስ የቀረበባቸው የክልሉ የቀድሞ ምክትል ኮሚሽነር የነበሩት ቱት ኮር ጨምሮ ሌሎች የፖሊስና የልዩ ኃይል አመራር አባላት ከ14 እስከ 22 ዓመት በሚደርስ ጽኑ እስራት እንዲቀጡ መወሰኑ ተገለጸ። የቅጣት ውሳኔውን የወሰነው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የህገ መንግስትና በህገ መንግስት ስርዓቱ ላይ የሚፈጸሙ የወንጀል ጉዳዮችን የሚመለከት ችሎት መሆኑን ተጠቁሟል። ችሎቱ ከዚህ በፊት በነበረ ቀጠሮ በክሱ ተራ ቁጥር 1 የተከሰሱትን የጋምቤላ ክልል ፖሊስ ኮሚሽን ዋና ኮሚሽነር አቡላ ኦባንግ የአቃቤ ሕግ ማስረጃን በተገቢው መከላከላቸውን ጠቅሶ በነፃ ማሰናበቱ ይታወሳል። መረጃ ሰጥተዋል በሚል ማንነታቸው የተለዩ 35 የሚሆኑ ሰዎችና ሌሎች ማንነታቸው ያልተለዩ ንጹሐን በአሰቃቂ ሁኔታ መገደላቸው በክሱ ተጠቅሷል። በዚህም ተከሳሾች የቀረበባቸውን ክስ መከላከል ባለመቻላቸው ሁለተኛ ተከሳሽ የክልሉ የቀድሞ ኮሚሽነር የነበሩት ቱትኮር፣ ሶስተኛ ተከሳሽ የክልሉ የቀድሞ ልዩ ኃይል ዋና አዛዥ ዋና ኢንስፔክተር ኮንግሬክ እና አራተኛ ተከሳሽ የክልሉ ልዩ ኃይል ምክትል አዛዥ የነበሩት ዋና ኢንስፔክተር ኡጀንዲ ባሬ እያንዳንዳቸው በ14 ዓመት ጽኑ እስራት እንዲቀጡ ተወስኗል። ሌሎች በሌሉበት ጉዳያቸው የታየው 14ኛና 15ኛ ተከሳሾች ደግሞ እያንዳንዳቸው በ22 ዓመት ጽኑ እስራት እንዲቀጡ መወሰኑን ከፋና ያገኘነው ዘገባ ያሳያል።